እሺ ችግር የለም። ወይኔ የሌሊ ሳዩ ሞቱ አለች። አዎ ሞቱ። አሁንም ቀጥታ ሰምተሻል? አባቱ ሞተ። አባት ልጅ አባት የለውም? አዎ የለውም። ሰምተሻል? አጎቱ ሞተ። ፊንሐስ አፍኒ ሰራዊቱም እኮ ተማርኮ እንዳለ ታረደ። አሕዛብ ከተማይቱን ወረሯት። ሌላ ታቦተ ጽዮን ተማረከች። ይሄን ልጅ እዩት። እኔ ይሄን ልጅ ብሆን አገር ቤት አንድ ማስታወቂያ አለ፣ ፖሊዮ ካልጠፋ አልወለድም የሚል በእናት ማህፀን ነው። እምቢ አልወለድም ማለት ነበረበት። ይሄ ልጅ ሲወለድ ካህናት የሉም። አንድ ታቦተ ጽዮን የለችም። ምድሪቱን አሕዛብ ወረዋል። አባት የለም፣ አጎት የለም፣ ዘመድ የለም፣ ሰው አልቋል። ክብሯን በለቀቀች ሀገር ውስጥ ነው የሚወለደው ይሄ ልጅ። ይሄ ልጅ እንደው ብሆን አልወለድም እል ነበር። ይሄ ዕድለቢስ ልጅ አያት የለ፣ አባት የለ፣ አጎት የለ፣ ታቦት የለ፣ ካህን የለ፣ ቤተ እግዚአብሔር የለ፣ ምንም ዝማሬ የለ፣ ከበሮ የለ፣ ጸናጽል የለ፣ በባዶ ሀገር ሊወለድ ነው። እንግዲህ እንዴት ያልታደለ ልጅ ነው! ሲወለድ አይሲስ ነው ያለው፣ ጥቁር ባንዲራ ይዞ። አገሪቱ የአሕዛብ ነች፣ የእግዚአብሔር ልጆች አይኖሩም፣ የራሴን አሕዛባዊ መንግስት መስርቻለሁ የሚል ኃይል ነው ያለው። ስለዚህ ምን ያድርጉ? እንደምንም ብሎ ተወለደ። ሰብሰብ ባሉና ነጋሽ እንትና እነ ወይዘሮ እንትና ገንፎውን እየበሉ የዚህ ልጅ ስም እናውጣ አለ። ዝም በሉ እልልታ የለም እንዴ ምን ነካችሁ አለቻቸው እናት። አሽ ባይሆን ስም እናውጣ እስቲ ጠቁሙ። በረከት ብዬዋለሁ። ያዕቆብ፣ ኤልሳ፣ ኤልያስ፣ አዳም፣ ማቱሳላ፣ ላሜ፣ ደሳለኝ፣ ፍቅሩ፣ ሰላም ነው አይነት ስም አይነት ማውጣት ጀመሩ። ስም እንዴ አለቻቸው። እስካሁን ያወጣችሁት ስም ለልጄ አይሆንም። የምን በረከት፣ የምን ደሳለኝ፣ የምን ፍቅሩ፣ የምን አንድነት፣ ምንም ነገር የለም። ታቦት በሌለበት፣ ካህን በሌለበት፣ ቤተ እግዚአብሔር በሌለበት፣ አባት አጎት በሌለበት ሀገር የተወለደ ልጅ ክብር በሌለበት ሀገር ተወልዷልና ክብረ ቢስ ስለሆነ ስሙ ኢካቦድ ነው። ማን ነው አለ ስሙ? ኢካቦድ ማለት ማን ነው ብያቸዋለሁ። ክብር ከእስራኤል ለቀቀ። ታቦት በሌለባት ሀገር የሚወለድ ልጅ ስሙ ማን ነው? መልሱልኝ። ማን ነው? ካህናት በሌሉበት ሀገር የሚወለድ ስሙ ማን ነው? መስቀሉ በሌለበት የሚወለድ ስሙ ማን ነው? ጥምቀት፣ ደመራ፣ ሆያ ሆየው፣ ቡሄው፣ ቅዳሴው፣ ጸበሉ፣ ጾሙ፣ ስግደቱ፣ ሕማማቱ፣ ፋሲካው፣ ገናው፣ ይሄ ሁሉ በሌለበት የሚወለድ ልጅ ስሙ ማን ነው? በደንብ ተናገሩ። ኧረ በማርያም ስሙ ማን ነው? ይቺ እናት ከወቅቱ ጋር ነው ስም ያወጣችው። አንዳንድ ሰው ስም ማውጣት ይችላል። እስቲ የምትቀርጹ አንድ ያቆሙ በማርያም እቺን ሰዓት። አንዳንድ ሰው ስም ማውጣት ይችላል። የምትቀርጹ አቁሟ። አንዳንድ ሰው ስም ሲያወጣ አዎ።